አባዬ አባዬ አቶ ተፈሪ አባዬ አቶ ተፈሪ፣ ልጅየው እንግባ እንግባ።
ኧረ ተነስ። አንተን ነው መግደል። ማናችሁ?
አንተ አባዬ
ከእኔ ጋር ግን ለምንድን ነው እንትን የምትለው አንተ?
ምንድን ነው የምትለኝ? ተወኝ በቃ አባቴ ተወኝ። እናቴን አስገደላት የለ እንዴ? ዞር በል።
ወይ የሆነ ነገር ወስዷል። ይመርመርልኝ።
ሰርተህ አትበላም? አባትህን ገድለህ ነው የምትበላው?
ግደለው አልሽኝ አፈነ በቃ ገደልኩት። አብረን እንገድለዋለን እኮ ነው።
ሁሉንም ነገር አንተ መጨረስ እኮ ነበረብህ።
ነው ግን እሷ አታረገውም።
ስማ፣ ወደ ቀልብህ ተመለስ። እኔ እኮ በእድሜ እበልጥሃለሁ።
አታዳምጥም እንዴ?
ለምንድን ነው
ቀና በልና ቁጭ በል። ልጆት ላይ ስታቀነባበሩ የነበረውን ነገር እያንዳንዱ ነገር ማስረጃ እንዳለኝና ሁለታችሁን ልትገዳደሉ አንተ ደግሞ ጭራሽ በድርጊትም ጭምር አሳይተሃል። አባትህን ግደለው ስትል የነበረውን ነገር በጠቅላላ እርሶም ሰሙኝ አይደል? ልጅህን ግደል እያለች ለእሱም እንደምትነግረው እንደነበር ልጅ ዮናስን የገዛ ልጆትን ለመግደል እያሴሩ አዎ።
ለመግደል? ለመግደል እያልክ እኮ ነው።
ተረጋግተው ቁጭ ብለው አዎ፣ ቀጥታ ወደ ግድያ
ቀጥታ ወደ ግድያ ትገባለህ እንዴ? እንዴት እኔ ልጄን እገላለሁ?
ማስወጋት እንችላለን። እሱ የትም ጠጥቶ ሰክሮ ሲመጣ እሱ ማስወጋት አንችልም። ወይ ንገረኝ እስኪ።
ከሚወጋ አንቺ እኔ ሌላ ሀሳብ አለ።
ምንድን ነው? ተይ ማለት
ከተወጋ ሌላ ነገር ጦስ ውስጥ ልንገባ እንችላለን።
እንዴት ልጄን እገላለሁ?
ልጆትን ከአንዲት ኮረዳ ጋር ለመግደል እያሴሩ መሆኑንስ እያሹኝ ነው? ልትገሉት እያሴራችሁ መሆኑን ደርሼበታለሁ። ማስረጃው መረጃው አለኝ እያልኩ ነው።
ማን ነው እንደዛ የሚለው? የተሳሳተ መረጃ እኮ ይዛል እያልኩ እኮ ነው ወንድሜ።
ስለ ሰው አይደለም።
የተሳሳተ ቤት ነው የመጣኸው። እንዴት ልጄን እገላለሁ እኔ?
በፍጹም እናቱ ላይ ቀምጥ ይዘውበት መጥተው እዚህ ቤት ውስጥ የተለያዩ ሴራውና ደባዎችን እየፈጸሙ መሆኑን የሰጡትን መረጃ ወደ ጎን ብለው ውሸት መሆኑን እኔን ገፍተው እያስወጡኝ ነው ማለት ነው።
ውሸት ነው። የተሳሳተ መረጃ ነው የተቀበልከው። የጠላት ወሬ ነው ይሄ።
ምንድን ነው?
ትንሽ ገቢዎች ለትራንስፖርት የምትሆን አንዳንድ ነገር ኧረ እባክህ ወንድሜ፣ በዚህ ሀዘን ላይ ነኝ ያለሁት።
ምንድን ነው? ይዘውት ግቡ። ለአንዴና ለመጨረሻ ጊዜ ልንገሩት።
ሀዘኔን አታባብሰው።
እኔ የሰው ሕይወት በገንዘብ የምቀይር ልክ እንደ እርሶ ቆሻሻ ጭንቅላት ያለኝ ሰው አይደለሁም። ሁሉን ነገር በማስረጃና በመረጃ ነው እኔ እያወራሁ ያሉት። ልጅህንም ስለ መግደል እያቀነባበርክ ነው። በዛ ላይ ደግሞ ከራስህ ልጅ እኩያ በእድሜ እኩያ ከሆነች ልጅ ጋር እየማገጥክ መሆኑ እናቱ ላይ እናቱ አልጋ ላይ እወጣለሁ፣ ህግ ግን ይዤ እመጣለሁ። ይስማማሉ? በዚህ ይስማማሉ? በዚህ ፖሊስ ይዤ እመጣለሁ።
እስማማለሁ። የፈለገውን ነገር ይዘና Hello ውዴ፣ hello። አረ ስልኩን አንሺ። Hello። አዎ፣ አረ እባክሽ የሆነ ችግር ተፈጥሯል። እባክሽ የት ሆነሽ ነው? አዎ ፈልጌሽ ነው። አዎ አስቸኳይ ነው። በስልክ የሚሆን ነገር አይደለም። በስልክ እንዴት ነገር ትያለሽ? ነይ እስኪ የሆነ ነገር ተፈጥሯል እባክሽ። ኧረ እባክሽ ድንገተኛ ነገር ነው የተፈጠረው። እኔ ለመቆጣጠር ሁሉ አልቻልኩም። እና አሁን መምጣት ትችያለሽ? አዎ ያለ አሁን ነው የምነግርሽ። ቶሎ ነይ። አዎ ጊዜ የሚሰጥ አይደለም። አዎ እየጠበኩሽ ነው። ቶሎ ነይ፣ ቶሎ ነይ። እሺ ቻው። እሺ።
ምንድን ነው ቸኩሎ ይጠራል? ምንድን ነው? በዛ ላይ ልጅ ቢያነስ ምን ይፈጠራል?
አንቺ ግን ምን ሆነሽ ነው?
ምን ማለት ነው?
በር ዘግተን ሁለቱን በር ዘግተን ዘጋግተን የምናደርገውን ነገር ከኔ ውጪ ሚስጥራዊ ነገር አለሽ? ምንድን ነው?
ምንድን ነው የምታወራው?
እንዴት ነው ምን የምታወራው? እኔና አንቺ ያደረግነው ነገር እኮ የሆነ ሰውዬ እያወራ ነው ያለው።
ራስህ ያቀነባበርከው ነገር ወደ እኔ ለማዞር እንዳትሞክር።
እንዴት ነው
ሲቀጥል ዝም ከእኔ ጋር እንደዚህ እንዳታወራ።
እንዴት ነው የማቀነባብረው? ሁሉ ነገር እኮ ነው እየተናገረ ያለው።
ምንድን ነው? እኔ ስለምን ጭራሽ ስለምን እንደምታወራ አላውቅም።
አንቺ እኮ አስተዋይ ነሽ፣ ሚስጥረኛ ነሽ፣ ሁሉ ነገር በልብሽ ትይዣለሽ ብዬ ነው ሁሉ ነገር ዘግዝኬ የነገርኩሽ። የኔና የአንቺን ጉዳይ እያንዳንዱን ነገር በልጄ ላይ የማደርገውን ያደረግነው ነገር ሁሉ እንዳለ እኮ ነው የተናገረው።
እና እኔ ምን አውቃለሁ ስለሱ?
እንዴት አታውቂም?
ይሄንን ነገር እኮ
ማን አለ ቤት ውስጥ ማን አለ ከኔና ከአንቺ ውጪ?
እኔ ብቻ ነኝ ለዚህ ነገር ተጠያቂ? አንተ ምንም አላረክም።
እኔ ስለ ማንነት እኔ እኮ ትንሽ ህፃን ልጅ እኮ አይደለሁኝም እኔ።
እኔ ህፃን ልጅ ነኝ?
እና እንዴ አንቺ ከጀርባሽ ሌላ ሰው ነሽ ማለት ነው እንዴ?
እና
እኔ ለማንም ሰው የተነፈስኩት ለማንም ሰው የነገርኩት ነገር የለም።
ይኸውልህ አትንተባተብ። ያረከውን ነገር በእኔ ለመሸፈን እንዳትሞክር። ከጀርባዬም ሴራ አሲረ ሊሆን ይችላል። የማውቀው ነገር የለም። ምንድነው ያረከው? አዙረህ እኔ ላይ እንትን ለማለት
እኔ አንቺ ራስሽ ምንድን ነው ያደረግሽው እያልኩሽ እኮ ነው። ግራ ነው የገባኝ። እኔ ደንግጫለሁኝ እኮ።
ምን ማለት ነው? ምን ማለት
ድንገት ነው የመጡት፣ ድንገት ነው የመጡት። የሆነ የሆነ ነገር እኛ ያደረግነውን ነገር ሁሉ ጠየቀኝ።
ምን አቅልሃለሁ? የትም ስትሰክር ተናግረህ ይሆናል።
ምንድን ነው?
ጭራሽ እኔን ነው የምጠይቀኝ? የትም ሰክረህ ስትንገዳገር ይሄን ለአንድ ሰው ተናግረህ ነው። ጭራሽ ደግሞ ወኔ ታላቅካለህ እንዴ? ይደፋል።
እንዴ ምንም ነገር እኮ አልቀራቸውም እኮ።
አይመለከተኝም ስለሱ።
አንቺ የነገርሽው ሰው አለ ለሌላ ሰው? እስኪ ንገሪኝ እስኪ የኔና የአንቺ ሚስጥር ቆይ ያወያይሽ ሰው አለ? እኔ ህፃን ልጅ አይደለሁም እኮ።
እየቀለድክ ነው መሰለኝ። አይ አልገባኝም ነገር። አይ ያሰብከው ነገር አልገባኝም። ምን አሁን እስከ ዛሬ ያወራነውን ነገር በእንደዚህ ብለህ አውርተህ እኔ እንዲህ ልልህ ነው የፈለግከው?
ምን ማውራት ብቻ እያንዳንዱ የለበስኩት ልብስ አልቀረውም፣ አቀማመጤ አልቀረውም፣ እንቅስቃሴ አልቀረውም። እንዴ ምንድን ነው ተአምር እኮ ነው የመሰለኝ እኔ ነው አልጋ ስር
በቃ አንተ ላይ ሁሉ ነገር ያስደረግከው እኔ እናንተ እንድንለያይ ሆን ብለህ እኔ ከአንተ እንድርቅ ልጅህን ላለመግደል ነው ይሄ ነገር እያደረክ ያለው አይደለ? ተናገር።
አልጋ ስር የደበቅሽ ሰው አለ?
ያማል።
አንቺ በሚስጥር እንዴት እኔ እኮ ግራ ነው የገባኝ አልኩሽ
ጤነኛ አይደለም። አልጋ ስር የደበቅሽ ሰው አለ ማለት
ጤነኛ ነኝ ስለሆነ ትልሻለሁ። አንቺ ነሽ ይሄን ነገር ያደረግሽው። በቃ አሳልፈሽ እንዴት ትሰጭኛለሽ?
አሁን ካልክ ልክህን እያለፍክ ነው። በጣም እያበዛኸው እንደሆነ ማወቅ አለብህ። እኔ ለማንም አሳልፌ እንደማልሰጥ ታውቃለህ። ይሄ ሁሉ ነገር ደግሞ ልጅህንም እስከ መግደል የሚባለው ነገር የሚያሰብኩት ለአንተ ብዬ እንደሆነ ታውቃለህ።
እሱ ሁሉ እኮ የተናገረው እኮ
ስለሱ አይመለከተኝም። ስላወራው ነገር
ተጠንቅቀን ያደረግነው አይደል እንዴ? ሁሉ ነገር በጥንቃቄ ነው ያደረግነው።
በቃ ይሄ ሁሉ ነገር ዝም በል በቃ ዝም በል።
አይደል እንዴ? በር ዘግተን ያደረግነው አይደል እንዴ? ከአንቺ ውጪማ ማንም ያውቃል?
ድሮ ምን ነኝ ሽማግሌ ማመን
እኔም ጥፋተኛ ነኝ። ህፃን ልጅ አንቺ ትልቅ ሰው ነሽ ብዬ እኮ ነው።
ሰውዬ በስነ ስርዓት በስነ ስርዓት አዋራኝ።
የህፃን ልጅ አዋቂ ነሽ ብዬ ነው። በቃ ራስሽ ነሽ ይሄንን ሁሉ ያጠፋሽው።
እኔ ይሄ ሁሉ ነገር ባረፈ አሁን ለምን እመጣለሁ? ተናገር። ለምን እመጣለሁ? እዚህ ድረስ ስትደውልልኝ እራስህ የትም ሰክረህ ስትንገራገድ ያወራኸው ዞረህ በእኔ እንዳታላክክ።
እና ማን አለ?
እሺ በቃ በቃ ዝም በል።
ማን አለ ከእኔና
ከእኔ ጋር እንደዚህ እንዳታወራ። ይሄንን ነገር እንዴትም አድርገን እኔ እዚህ ነገር ውስጥ አይመለከተኝም፣ አያገባኝም። ከአንተ ጋር ጨርሻለሁ።
እንገናኝ፣ እንተያያለን።
ዛሬ ይሄ ሽማግሌ መጨረሻው ነው። ካልሞተማ ዛሬ አይመሽም አይነጋም። እናቴንም ቶሎ አስገደሉ የለ እንዴ? ሁይ አረ አይኖርም ዛሬ። አያየ እገድለዋለሁ፣ አፍኜም በትራስ እገድለዋለሁ።
አይ ምንድን ነው?
ምን ሆንክ ደግሞ?
ዝም ብለህ ደንዝዘህ ትቀመጣለህ እንዴ?
መብቴ አይደለ እንዴ በቤቴ ገደሙ?
መብትህማ መብትህ ነው። አይምሮህን ለምን አትስልም? መጽሐፍ ምናምን የሆነ ነገር
ምን አገባህ ስለሱ? አያገባም። የመጽሐፍ ምናምን ጉዳይ ታወራለህ እንዴ?
እንዴ አንተ ምን አገባህ የምትለው? እኔ እኮ አባትህ ነኝ እኮ ምንም ነገር እንደ ኃላፊነት እንደሌለብኝ።
ተነጋገርን እኮ አባቴ።
አንተ ከእኔ ጋር ግን ለምንድን ነው እንትን የምትለው አንተ?
ምንድን ነው የምትለኝ? ተወኝ በቃ አባቴ ተወኝ።
ከእኔ ጋር ለምንድን ነው- ከእኔ ጋር
እናቴን አስገደላት የለ እንዴ? ዞን በል።
ነግሬሃለሁ፣ ይኸው ነግሬሃለሁ፣ ብታርፍ ይሻላል። ይኸው
እንግዲህ ቤተሰቦቻችን እየተከናወነ ያለውን ነገር በጠቅላላ እየተከታተላችሁት ያለ አይነት ነበረ። ምክንያቱም እዛ ቤት ውስጥ ድብቅ ካሜራ አስቀምጠናል። አባትና ልጅ ሊገዳደሉ እርስ በርስ እየተዛዛቱ መሆኑን ግን አንድ ቀን ይሄ ነገር እንደሚፈጸም ምንም ጥርጥር የለውም ነበረ። ዛሬ ግን አንድ ቀን ነው የምሰጥህ፣ አባትህን ካልገደልክ ከዚህ በኋላ ላይ አልፈልግም እያለችው ነበረ። እሱም ደግሞ አባቱን ስለመግደል በድብቅ ካሜራ ቤት ውስጥ ባስቀመጥ ነው ብርቄ የእኛን ካሜራማን ይዛ በሄደችበት ቀን ላይ የተቀመጠ ድብቅ ካሜራ ላይ በዛ ላይ እያንዳንዱ እየፈጸሙ ያሉት ነገር እያንዳንዱ እያደረጉ ያሉት ነገር ቤት ውስጥ ያለውን እየተከታተልን መሆናችን ይታወቃል። እዛ ቤት ውስጥ አሁን ላይ አባትን ለመግደል ልጅ አሰብስቦ እየጠበቀ ነው። አባት ከስራ እየመጣ አይነት ይመስለኛል። መምጫው ከስራ ሰዓት ላይ ነው ያለውና እየተከናወነ ያለውን ነገር በጠቅላላ በንቃት እየተከታተልን ነው። አባትየው ልክ መጥቶ ሲገባ የሚፈጠር danger ወይም ደግሞ በጣም አስቸጋሪ ነገር ካለ ዘለን የምንገባና ይህንን ነገር ለአንድና ለመጨረሻ ጊዜ የምናበቃው ይሆናል። ይህ ሁሉ የምንጠብቀው ወይም ደግሞ መጠበቅ ያስፈለገበት ምክንያት ከመረጃና ከማስረጃ ነገር ጋር ሲሆን በሰዓቱ ወደ ውስጥ ዘለን የምንገባ ይሆናል። ምንም አይነት ነገር ከተፈጠረ ይህንን ድርጊት የምናስቆም ይሆናል። ሁን ብለን ነው ከውጭ ሆነን ካሜራውን የምንከታተለው። ምክንያቱም ውስጥ የተፈጠሩት ነገሮች እያንዳንዳቸውን በማስረጃ መያዝ ስላለብንም ጭምር ነው ይህንን ነገር እያደረግን ያለ ነው። አሁን ግን በንቃት መጠበቅ ስላለብን የሚፈጠረም ነገር ካለ ዘለን የምንገባ መሆኑን ምን ልጅየው እንግባ እንግባ።
አንተን ነው መግደል። ማናችሁ?
አንተ አባት
ማናችሁ?
ሊገለኝ ነው። በሕግ አምላክ
የገዛ
ልጄ ሊገለኝ
አባት ላይ አባት ላይ ሁሉ ነገር ተነጋግረን ነበር።
እንዳትለቀው እንዳትለቀው።
አሁን ቁጭ በል።
ይሄ ሊገለኝ አትያይም እንዴ?
ማንነታችን ግድ ሊሰጥህ አይገባም። አባትህን ልትገድል ነበር።
አያገባችሁም። እኔ
እያንዳንዱ ያደረግከው ነገር ማስረጃ አለኝ። ትበሰብሳለህ። አያገባችሁም።
ያዘው፣ ወደ ጣቢያ ይዘህልኝ ሂድ።
አያገባችሁም ትላለህ።
ያዘው፣ ያዘው።
አባትህን ልትገድል ነበር።
ገሎኝ ነበር እኮ በእናትህ።
እርሶም ተቀመጡ።
እግዚአብሔር ነው ያወጣኝ እኮ፣ አንተ ባትደርስልኝ ገሎኝ ነበረ።
አባትህን ልትገድል መሆኑንና እያንዳንዱን ነገር ደግሞ በማስረጃ መያዛችንን እንድታውቅ እፈልጋለሁ። ስለዚህ ከዚህ ሰዓት ጀምሮ ብትወራጭና የማይሆን ነገር አደርጋለሁ ብትል ትበሰብሳታለህ።
ያዘው፣ እንዳትለቅልኝ፣ በሕግ አምላክ ያዝልኝ።
አንተ ሰውዬ አርፈህ ቁጭ በል።
እርሶም ተረጋጉ። እርሶም ከእርሱ ያላነሱ ሰይጣን ከዚህ በፊት ተነጋግረን
አርፈህ ቁጭ በል።
እኔ አልለቀውም።
ነበር። ልጆት ጋር ያሉትን ጉዳይ አስተካክሉ ብዬ ነግሬዎት ነበር። ከዚህ በፊት መጥቼ ነበር ቤቶት። አንተም ብትሆን እያንዳንዱ ስታቀነባበር የነበረው ነገር በአባትህ ላይ እያንዳንዱ ማስረጃ ይዤ እዚሁ አለ።
አልለቀውም።
ሀሳቤን ተረዳኝ። ሰማኸኛ?
እንነጋገር በሰላም።
የምንነጋገረው? ምንድን ነው የምንነጋገረው?
እጄን በእጄ
ምንድን ነው የምንነጋገረው?
አንተ ሰውዬ እረፍ።
ወኔ ትበሰብሳለህ። አሁንም አባት ላይ
ትገባታለህ።
የምን ወኔ ነው?
ይኸውልህ እያንዳንዱን ነገር ያደረካቸውን ነገሮች፣ ስትመሳጠር የነበረውን ነገር፣ አባትህን ለመግደል ስታሴር የነበረውን ነገር፣ ሆን ብለህ አፍነህ ለመግደል እኛ ባንመጣ አባትህን አንቀህ ገድለህ ነበር።
በገዛችሁ
አያገባችሁም፣ ልቀቁኝ። አያገባችሁም፣ ልቀቁኝ።
ሰይጣን ትሆንብኛለህ እንዴ?
እያንዳንዱ ያደረግከውን ነገር ሁሉም ነገር ማስረጃ አለኝ። በማስረጃና በመረጃ ነው የመጣሁት።
ማስረጃ የት አለ? ይታይልኝ።
እያንዳንዱ ልቀቁኝ።
ህይወቴ አልፎ ነበር። ህይወቴ አልፎ ነበር። አልለቀውም። እኔም አልለቀውም።
የትም አትሄዳትም። አንድ እንድታውቅ የምፈልገው ነገር ቢኖር ማለት ነው ከዚህ ሰዓት ጀምሮ ስታደርግ የነበረው ነገር በአባት ላይ፣ እርሶም ደግሞ ልጆት ላይ ስታቀነባበሩ የነበረውን ነገር እያንዳንዱ ነገር ማስረጃ እንዳለኝና ሁለታችሁን ልትገዳደሉ አንተ ደግሞ ጭራሽ በድርጊትም ጭምር አሳይተህናል። እያንዳንዷን ነገር ማስረጃ አለኝ ብያለሁ። ስለዚህ ከዚህ ሰዓት ጀምሮ ቁጭ ብለህ እኔ የምነግርህን ትሰማለህ። ካለበለዛ የምትወራጭ ከሆነና አባትህ ላይ ሌላ ነገር አደርጋለሁ የምትል ከሆነ ሰሙኝ፣ እርሶም የማያዳምጡኝ ከሆነ
ሰምቻለሁ። እኔ ግን አልለቀውም። ገሎኝ ነበር እኮ። ህይወቴ አልፎ ነበር እኮ።
እርሶም እሱን ስለመግደል እያቀነባበሩ የነበረ መሆኑን ያውቃሉ። እርሶ ጠንቅቀው እድሉን ስላላገኙ ነው የማሩት። አይደለም ነው?
አንዴ
ቀና በሉ። ምንም ነገር አልተጎዱም።
እኔ እንዴ ገሎኝ ነበረ።
አልተጎዱም። ገና ትራስ ያደረጉበት ነው የገባሁት።
መግደል
እርሶ ማለት አንተም እየዛትክ አባትህ ናቸው፣ አባት ናቸው። ለሴት ብለህ ነው ይሄ ሁሉ ነገር እያደረክ ያለው አይደል?
ለምን ሴት ነው?
አየህ፣ ይሄ ሁሉ መረጃ መረጃ አለኝ አልኩህ እኮ።
ስለምን ስለ ሴት ነው?
ለሴት ብለህ ይሄንን ነገር እያደረክ እንደሆነና ያቺም ሴት
የሆነ ነገር ወስዶ ነው እንጂ እንደዚህ አይቀየርም።
እዚህ ቤት ላይ ሀብት ወርሰህ ለመኖር ይሄንን ነገር እያደረክ መሆኑን ደርሼበታለሁ።
ማነች ሴቷ?
ምን እየካድክ ነው?
ለምን ቁጭ ብላ ለምን አታስረዱኝም?
እየካድክ ነው?
ለምን አታስረዱኝም?
ወንድሜ አሽሽ የሆነ ነገር ሳይወስድ አይቀርም።
ምንድን ነው የምናስረዳ?
ጤነኛ ወይ አሽሽ ወይ የሆነ ነገር ወስዷል።
አባትህን ልትገድል እንደነበረ ነው አንተ ወጣት አይደለህ?
ይመርመርልኝ።
ሰርተህ አትበላም? አባትህን ገድለህ ነው የምትበላው ነው?
የቤቴ ነው፣ ቤቴ ነው።
ይኸውልህ እያንዳንዱ እየፈጸምክ ያለውን ነገር ለሴት ብለህ አባትህን ልትገል እንደነበር ሁሉ እና ከዛው ጎን ችግር የለውም ነው።
ስለ ሄለን ነው ስለ ሄለን ነው? ስለ ሄለን ነው ወይ?
ይኸውልህ ሄለን ተብዬዋ ማለት ነው አንተ አባትህን እንድትገል እያደረገች እንዳለው ሁሉ ለእሳቸውም ደግሞ ልጆትን አስገድሉ ብላ እየተናገረች ነበር።
ሴተኛ አዳሪ። ማን?
ይሄንን ታውቃላችሁ?
ኧረ እኔ ምንም የማውቀው ነገር የለም።
አዎ እያንዳንዱን ነገር ተረጋግተህ አዳምጠኝ።
ያለ ምክንያት እኮ
ቢያንስ አንተ ወጣት ነህ፣ እያንዳንዱ ነገር መረዳት መኖር መቻል ይኖርብሃል። እያልኩ ያለውን ተረዳኸኛ፣ ሰማኛ። እርሶም ቢሆኑ አቶ ስለሽ ማነው አቶ ተፈሪ፣ እርሶም ቢሆን ልጆትን ስለማስገደል ሲጠነስሱ የነበረውን ሴራ እያንዳንዱን ነገር እማቅ መሆኑን እንድታውቁ እፈልጋለሁ። በማስረጃ ነው ይህንን ነገር ያለኝ ብያቸዋለሁ። ስለዚህ አባትና ልጅ አንዳችሁ አንዳችሁን ለመግደል ለሴት ብላችሁ እንድታውቅ የምፈልገው ነገር ቢኖር በተለይ አንተ ልጅነትን ተጠቅማ እንጭጭ አይምሮውን ተጠቅማ አባትህ ጋር እያንዳንዱን ነገር አባትህን ግደለው ስትልህ የነበረውን ነገር በጠቅላላ እርሶም ሰሙኝ አይደል?
ሰማሁ።
ልጅህን ግደል እያለች ለእሱም እንደምትነግረው እንደነበር እንድታውቅ እፈልጋለሁ።
እየሰማሁ ነው።
አያችሁ፣ ሁለታችሁም ላይ ነው የተጫወተችባችሁ። አሁን ግን ይህንን ነገር ማለት ነው እየፈጸማችሁ የነበረው ነገር ልትገዳደሉ እርስ በርስ የነበረው ነገር በአንድ እጅግ በጣም መሰሪ በሆነች ሴት እንደነበረና እያደረጋችሁ ያለው ነገር በፍጹም ትክክል እንዳልሆነ ልታውቁ ይገባል። ይህንን ነገር እኛ ስንከታተለው ስንሰልላችሁ እንደነበርና ከብዙ ጊዜ በፊት ጀምሮ እየተከታተልነው እንደነበር እንድታውቁ እፈልጋለሁ። ይኸውልህ አቶ ተፈሪንም ቢሆን አንተንም ቢሆን የልጅና የአባት ወዳጅነት መሀል ላይ ገብታ ይኸውልህ ልታስገድልህ አንተንም ቢሆን በልጅህ አንተም ደግሞ በአባትህ ልታስገድልህ
እኔ እኮ ባህሪ
አታረገውም።
ስጠነስስ ነበር። አድርገዋለች እያልኩ ነው።
ቆሻሻ ታደርገዋለች ታደርገዋለች። እኔ እኮ ይኸውልህ ከጀርባ አንድ ነገር ስማኝ፣
እኔ ማንንም አልስማማም። ማንንም አልሰማም።
አባትህን ስማቸው እያልኩ ነው።
አዳምጠኝ።
አዳምጠዋለሁ፣ አልስማማም።
ሰምቼ ስማ።
አባትህን ስማቸው ነው እያልኩ ያለሁት።
እሰማለሁ፣ ግን እሷ አታረገውም።
የማይሆን
ስማ፣ ወደ ቀልብ ተመለስ። እኔ እኮ በእድሜ እበልጥሃለሁ።
አታዳምጥም እንዴ?
ለምንድን ነው
ቀና በልና ቁጭ በል።
የኔ ልዕልት አታረገውም። ተውኝ።
ስማ፣ እኔ እኮ ባህሪ ሲቀየር ከጀርባ አንድ ነገር እንዳለ ጠርጥሬያለሁ።
አዳምጥ። ስማቸው፣
ነገር ግን
አዳምጠው።
አባትህ
ምንድን ነው? ምንድን ነው ያየኸው?
ጠርጥሬያለሁ። ባህሪ ተቀይሯል።
ምንድን ነው የምጠረጥረው?
አንድ ነገር ከጀርባ እንዳለ እኮ ጠርጥሬያለሁኝ እኮ። አሁን ነው በገሃድ የተገለጠው። እቺ ቆሻሻ ግን ልታደርገው እንደምትችል በመጀመሪያም ጠርጥሬያለሁ።
ይኸውልህ
የኔ ልዕልት አታረገውም።
ባህሪ ሲቀየር እኮ አንድ ነገር
አዳምጣለሁ። አታረገውም። የኔ ልዕልት አታረገውም።
እሺ፣ አንድ ነገር ልንገርህ። አንድ ነገር ስማኝ። ማስረጃዎችን ከፈለክ አሳይሃለሁ። ነገር ግን ከዛ በፊት ደግሞ notice የምታደርጋቸውን አንዳንድ ነገሮች
ሙሉ ማስረጃውን አሳየኝ። አታረገውም። የኔ ልዕልት
ሰው የሚልህን ለምን አትሰማም?
የፈለጋችሁ
ለምን አትሰማም?
አቶ ስለሽ አንተ አባትህን እንድትገል እያደረገች ነበር አልነበረም?
ተረጋጋ፣ ወደ ቀልብ ተመለስ። በቃ
እየካድክ ነው፣ እየካድክ ነው። ጠንቅቀህ ታውቀዋለህ። አባትህን እንድትገል ሁሉንም ሴራ ስታቀነባበርልህ የነበረው አንዴ መጠጣቸው ውስጥ መርዝ ክተት ስትልህ ነበር። አንዴ አንቀህ ገደላቸው ስትልህ ነበር። ሰማኸኝ?
ይኸውልህ ዜና ከየት ነው
አንተ ግን እንዴት ይሄን አቅም አገኘህ?
ይኸውልህ ነገር እናውቃለን ማለት ነው።
ቆይ እንዴት ይሄንን አቅም አገኘህ?
አዳምጡ። እርሶንም ቢሆን ማለት ነው አንተ በተደጋጋሚ የሚሰራው ስፖርት ላይ ያለውን ብረት ጭንቅላት ላይ ጥለው እንዲገሉ ስትነግራቸው ነበር። ይህንን ታውቃለህ?
ራሱን የሚያስበው
በዚህ ደረጃ። ስለዚህ እስኪ ማስረጃ አንዴ ስጡኝ። እሺ።
ይሄማ ካላየሁማ አላምንም።
ተረጋጉ እና አሳያችኋለሁ እያንዳንዱን ነገር፣ የተፈጠረውን ነገር በጠቅላላ።
ወይ ጉድ፣ ወይ
ተረጋጉ።
አሳይቷለሁ። ለእርሶም ተረጋጉ። ይህንን ቪዲዮ ነው በደንብ አዳምጠው፣ በደንብ ስመው፣ በደንብ ያው አየህ፣ ለአባትህ ምን እንደምትላቸው ሰማህ አይደል?
ኧረ ይህች ልጅ እንዲህ ተጫውታብኛለች።
ሰማህ አይደል?
ወይኔ ወይኔ ስከራከርላት የኔ ልዕልት ስከራከርላት ይኸውልህ አጉዳርሳለች።
አየህ አይደል? እያንዳንዱ ሰማህ አይደለ? የእርሶን ደግሞ ይኸውልህ፣ ይኸውልህ ይሄ ደግሞ የእርሶ ቪዲዮ ነው።
ከየት ነው ያገኛችሁት? ወይኔ
ይኸውልህ አዩ አይደለ?
ወይኔ ወይኔ
በደንብ እዩት፣ በደንብ እዩት።
እያየሁት እኮ ነው። እያለቀሰች እኮ ነው እየነገረችኝ ያለው። ከዚህ በላይ የሚያሳምን ነገር አለ? እያለቀሰች እግሬ ጋር እየተደፋች እኮ ነው።
እያንዳንዱ ነገር ተመልከቱ።
እኔ በፍጹም ለሰከንድ እንደዚህ ታደርጋለች ብዬ አስቤ አላውቅም።
ከዛ ደግሞ ይሄንን ደግሞ ለእሱ ደግሞ ስታሳየው ተመልከቱ። ለእሱ ደግሞ የምትለውን ስሙት በደንብ ወደ ጆሮ ታስጠግቶ።
ለሰከንድ አልጠረጠርኩም።
ስለዚህ ይኸውላችሁ እያንዳንዱ ነገር እዚህ እንትን ላይ ያለው ነገር በማስረጃ ይቀመጣል።
እንዴት አልጠረጠርኩም?
አሁን አባትና ልጅ ያላችሁን ፍቅር እናት ከሞተች በኋላ እያንዳንዱን እሷ እዚህ ግቢ ተከራይታ ከገባች ቀን ጀምሮ
ምንም እኮ አልጠረጠርኩም።
ተከራይ ነች።
አዎ ተከራይታ ከገባችበት ቀን ጀምሮ ማለት ነው በሰራተኛችሁ ብርቄ ላይ እንድትነሱ እንድትጠሏት ከዚህ እንድትባረር እድሜ ልክህን አንተ ስታውቃት አንተን ያሳደገችህ ብርቄ ናት አይደለ?
አዎ
በጣም ጥሩ።
ብርቄ ነች። ከጊዜ በኋላ እናባረራት።
እያንዳንዱ ብርቄ አንተ እንድትባረር ሆን ብላ ስትነግርህ የነበረውን ነገር በጠቅላላ እዚህ ቤት ውስጥ አንድ ቀን ብርቄ እንዳታድር እሷ እዚህ ቤት ከገባችበት ቀን ጀምሮ የራሷን አስተዋጽኦ ስታደርግና የነገረችህም እንድትባረር እሷ ናት አይደለ?
አዎ፣ ግፊት ደርሶብኝ ነው። እሷ ናት። አዎ፣ እሷ ናት።
እሷ ናት አይደለ? ብርቄ እንድትባረር ያደረገችው።
እሷ ናት። አዎ።
ተመልከት፣ ይኸውልህ ምን ያህል ስትጫወትባችሁ እንደነበረች ያሳየኋችሁ ቪዲዮ እያንዳንዱን ነገር ሆን ብለን በማስረጃ እንድታምኑ አሁን እኛ እዚህ ቤት ውስጥ እያንዳንዱን information የምናገኝበትን መንገድ ባናስቀምጥ ኖሮ እናንተን አሁን ልናሳምናችሁ አንችልም ነበር።
እኔ አየሁት እኮ። ጨርሻለሁ። አዎ።
ሆን ብለን ነው ስታቅዱ ስታቀነባብሩ ውጪም ስንከታተላችሁ እያንዳንዱ ነገር እዚህ ቤት ውስጥ የምታደርጉትን እያንዳንዱ ነገር ስንከታተልና ስናይ ነበረ።
ነበር እኮ።
ይህን የምናየው ነገር አስፈላጊ የሆነው ዛሬ እናንተ ስታዩት እውነት እናንተ ላይ ተነስታ ስታቀነባብራችሁባችሁ እንደሆነ እንድታውቁ ጭምር ነው። አባትና ልጅ ናችሁ። ላደረጋችሁት እርስ በራሳችሁ ላይ ስትወነጃጀሉ ለነበረው ነገር ላይ ፍርድ ቤት መቅረባችሁ ማይቀር ነው። በህግ ይሄ ጉዳይ ይያዛል፣ ማይቀር ነው። ምንም ጥርጥር የለውም። አንተም ልትገላቸው ራሳቸው ላይ ላነሳኸው ነገር በህግ አግባብ ምን ያህል ርቀት መሄድ አለብን የሚታይ ጉዳይ ነው። ይሄ
የልጅቷ ጉዳይ እኮ ነው ለመጨረሻ አለበት።
እንድታውቁ ይኸውልህ፣ ልጅቷም በራሷ መንገድ የምትቀጣበት ጉዳይ ይሆናል። አሁን እሱን ጉዳይ እንድታስተካክሉ ነው የምፈልገው። ምን ታደርጉልኛላችሁ መሰላችሁ? አቶ ተፈሪ ውስጥ ይገቡልኛል። አሁን አይደለም ልነግሮት ነው ጉዳዩ።
እሺ፣ እሺ፣
እሷ ከመምጣቷ በፊት ውስጥ ይገቡልኛል።
እሺ።
አንተ ደግሞ ደውለህ የኔ ፍቅር ጉዳዩን እኮ ስለ ጉዳዩ ላውራሽ የምፈልገው ነገር አለ፣ አንዴ ብቻ ነው አሁን ላናግርሽ የምፈልገው ጉዳይ አለ ብለህ ትጠራታለህ። ትመጣለች። እሷ እዚህ እኛ መኖራችንን አናውቅም። በደንብ ታስለፈልፋታለህ እያንዳንዱን ነገር። ሰማኸኝ አይደል?
አዎ።
አባዬን እኮ ጨረሱት፣ ገድዬዋለሁ። ይኸው ጓዳ ነው ያለው። እንዴት እንደምንጥለው ምናምን ነገር እያሰብኩ ነው። ከዛ እሷ ልትገባ ትሞክራለች በእርግጠኝነት። ሀይ ሀይ ብለህ ትመልሳትና ሁሉ ነገር ፈጽመዋለሁ፣ አሁን አብረን መኖር እንችላለን ምናምን ነገር ትላታለህ። ሁሉ ነገር ትናዘዛለች፣ ለማስረጃ እንይዛለን፣ ጉዳዩ ያልቃል ማለት ነው። እናንተ ግን ማለት ነው ከዚህ ሰዓት ጀምሮ አባትና ልጅ ናችሁ። አዳመጣችሁ?
ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ።
እኔንም ይቅር በለኝ ልጄ፣ እኔንም ይቅር በለኝ እባክህ፣ እባክህ።
ይቅርታ፣ በጣም ይቅርታ። ይኸውልህ ነገር ድርጊት ሲደረግ እኔ አላውቅም ነበር።
እኔ አላወኩም። ለደራሲ ጋር ያግቼ ነው።
ይቅርታ።
በእውነት challenge አድርጊያታለሁ። እኔ በእውነት ለህሊና የሚቀፉኝ ነገሮች ሁሉ እንትን በጣም ነገር ግን ካለኝ ፍቅር አልተውም። ልጅቷ ቀጣውና እንትን ብላኝ ነው እና በጣም ግፊት ኖሮብኝ የምሰማቸው ከአንደበቷ የሚወጡ ቃላች ራሱ ራሴን የሚያሙት ነበሩ። እስካሁንም ራሱ በህይወት አትኖርም ነበረ።
እኔ አላውቅም ነበር።
እና ልጄ አሳስተኝ እኔንም ይቅር በለኝ እባክህ፣ እኔንም ይቅር በለኝ እባክህ።
ድርጊት ሲደረግ አላውቅም ይኸውልህ ነገር ሳደርግ
ለስጋ ያጥቼ ነው። እባክህ ይቅር በለኝ እባክህ፣ እድል ስጠኝ እባክህ፣ ከልብ ከልብ እባክህ።
አሁን ምንም ችግር የለውም።
እናመሰግናለን።
እኔ መመሰጋገኑ ላይ ባለሳለ አሁን ስልክህን ያዝና አቶ ስለሺ ውስጥ ግቡ። ስልክህን አምጣና ደውልለት አሁን ማለት ነው። እሺ ካሜራውን አስተካከልከው አይደል? በደንብ። አቶ ተፈሪ ምንም አይነት እንቅስቃሴ ወይም ድምፅ እንዳያሰሙ እሺ። እዛ ይኸውልህ አባ ትደውልላታለህ። ምንም አይነት ነገር እዚህ እንዳልተፈጠረ አድርገህ በደንብ በእርጋታ ነው የምታወራት። አንተ ላይ መንቀጥቀጥ ምናምን ነገር እንዳይኖር። እሺ ደውልላት አሁን።
እሺ።
ቶሎ በል።
Hello፣ እንዴት ነሽ ውዴ? የኔ ፍቅር ነይልኝ እስኪ ቤት ጋሼም የሉም። አዎ አዎ፣ አቤት ነው ያው። እሺ እሺ፣ ቶሎ በይ እሺ። ቻው።
ይኸውልህ አሁን እሷ ስትመጣ ማለት ነው ምንም እንዳልተፈጠረ ስለ ጉዳዩ ጨርሰናል ምናምን ነገር ነው የምትላት። ያለው ነገር አይ በቃ ስለምትመጣ እኛ ከውስጥ ሆነን እያንዳንዱ ነገር እንሰማለን።
እሺ።
ቦርሶች ምናምን ነገር አሉ፣ ሁሉ ነገር ይሰማል። እሺ ካሜራም ያው ሰቅለናል። እያንዳንዱ ነገር ስለሚደመጥ አሁን ትመጣለች። በቃ
እሺ እሺ።
ጓዳ እንትን እንዳትል እንዞራለን። እሺ ወደዛ።
እሺ እሺ።
ተረጋጋ። እሺ።
እሺ።
እንዳረከው አልጠራጠርም።
ፈጽሜዋለሁ ፈጽሜዋለሁ። ነይ ግቢ። በቃ የኔ ነገር አየሽ ስታቆሪ በቃ ጨርሻለሁ።
እንደምታደርገው አውቅ ነበረ።
እንዴት አላደርገውም?
እኔ እኮ ነህ።
ጨርሻለሁ።
እሺ
እፍን አድርጊ። ዋራ ነው ያልኩት። እንዴት እንደምንጥል አላውቅም።
ማለት
ውስጥ ነው ያደረኩት። አንድ ላይ እንጨርሰዋለን ብለን ነው።
አይ ሁሉ ነገር ጨርሰን ልጠራኝ ነበር አለ የፈለኩት።
እኔ ግደሉ አልሽኝ፣ አፈነ በቃ ገደልኩት። አብረን እንጥለዋለን ሆነ እኮ ነው።
ሁሉንም ነገር አንተ መጨረስ እኮ ነበረብህ።
ሲመሽ ችግር የለም አንድ ላይ እንጥለዋለን አልኩሽ።
እኔ አንድ ላይ አትበለኝ፣ ራስህ ጨርስ። እኔ ባንላለሁ አልወድም። እኔ ወንድ ልጅ አይደለ እንዴ?
ማለት
መቀል ይሄድብሃል። እኔ ሴት ነኝ እፈራለሁ።
እንዴት መጨረስ ማንችልም? ለሁለት እንተጋገዝ እንጂ።
ጨርሰው ጀምሬዋለሁ።
ጀምሬው እኮ ጨርሻለሁ። ሞቷል እኮ ሰውዬው ሞቷል። ምንድን ነው የምትይው?
ይህን ነገር አድርገዋል አይደለ?
ጨርሻለሁ።
ስለዚህ እንዴት ነው መጨረስ የሚያቅትህ? አትብሎ እንደ ቆሻሻ መጣል ያቅትሃል? በቃ
እመጣለሁ። አይ አብረን እንጣለን። እንተጋገዝ።
እኔ እፈራለሁ። በቃ ይመጣብኛል፣ እፈራለሁ እኔ።
ምንድን ነው የምትፈሪው? ሀሳቡን አንዴ አምጥተሽዋል። ምን ላይ ከዚህ እንጨርስ ያልሽሽ? እንግደለው ምናምን
ሁሉንም ነገር ጨርሰህ ጥራኝ ይላል እኮ አይደለ?
ጨርሻለሁ። ከሞተ እኮ ሁሉም ነገር አለቀ ማለት
እኮ የመጣሩንም ስራ ተጀመርካ ትጨርሳለህ። ለምን ታስገባለህ?
አንድ ላይ እንጣለው እንግደለው። በቃ ገደልኩት፣ ጨረስኩት። በቃ አንድ ላይ እንጣለው። ለምንድን ነው የማትስማሚኝ? ለምንድን ነው እሺ የማትይው?
እኔ ባንላለሁ፣ አልፈልግም፣ እፈራለሁ።
ገድዬውም ሌላ ሀሳብ ትስማማ?
አንቺ ውሻ!
አቶ ተፈሪ፣ አቶ ተፈሪ እንዳይወጣ አላልኩትም?
አንቺ ነሽ እንዲህ ያደረግሽው።
ሰይጣን! አንቺ ውሻ ነሽ ያደረግሽው። ሰው ነሽ፣ ሰይጣን ነሽ አንቺ። እዚህ ልታስገድይኝ ነው? ትበይ ትበይ።
አቶ ተፈሪ
ዞር በል። ሰይጣን ናት፣ ሰው አይደለችም።
ዝም ትለዋለህ?
ተረጋጊ፣ ተረጋጊ፣ ዝም በይ።
ሰው ነሽ አንቺ።
አዎ።
ምን አይነት ሰው ነሽ አንቺ?
ተረጋጊ፣ ተረጋጊ።
እሱ ብቻ አይደለም።
እያንዳንዱ ነገር አዳምጪ።
እየተባበራችሁ
አባዬ ቁጭ በል።
ዞር በል፣ ዞር በል፣ እገላታለሁ። ዞር በል፣ እገላታለሁ።
አባዬ ቁጭ በል።
አቶ ተፈሪ
ምን
ቁጭ በል። አባዬ ቁጭ በል።
አባዬ ትለዋለህ?
ሰው ነሽ፣ ሰይጣን ነሽ።
እያገዝክላት ነው?
ተረጋጊ አንቺ።
ማለት
አውሬ።
ይኸውልሽ እያንዳንዱ ነገር የፈጠርኳቸው ነው። ዝም በይ አንቺ።
ማነህ አንተ?
ይኸውላችሁ ግን ይኸውልህ አንተም አዳምጥ።
ውሻው ራሱ አይደለም።
በቃ ተረጋጉ ብያቸዋለሁ። አቶ ስለሺ እንደዚህ ማድረግ አልነበረቦትም። ተረጋጉ ነበር አይደል?
እንዴት ያረጋጋ? ይሄ የሚያረጋጋ ነገር ነው። እኔ ልጅ የዘላለም ጸጸት እኮ ነው።
ይኸውልሽ አንቺ
አንተ ሲጀምር አንተ እንደዚህ የምትናገረኝ
ዝም ብለሽ ቁጭ በይ። ነግሬሻለሁ። ስትፈጽሚ የነበረውን ወንጀል በጠቅላላ ይዘናል ብዬሻለሁ።
ምንም ወንጀል ምንም ያደረኩት ነገር የለም።
ካሜራ ማስረጃ እያንዳንዱን ነገር ማለት ነው።
ና ውሻ። ገና በውሻ ነው መስለኝ።
ቆይ አቶ ተፈሪ ተረጋጉ ብዬሻለሁ። አንቺ ተረጋጊ ብዬሻለሁ። ስትፈጽሚ የነበረውን ወንጀል በጠቅላላ ማለት ነው በማስረጃ ጭምር ይዘናል።
ጤነኛ አይደለህም። ምንም
ውሻ ናት፣ ውሻ።
በሽተኛ ነው።
ዛሬ ለዚህ ያገዝክ ነው።
ዝም በይ።
አንተ
አስገድለሻቸዋል እኮ አስገድለሻቸዋል።
ሰው ነሽ አንቺ። እኔ እገላታለሁ በእውነት።
አቶ ተፈሪ ይኸውልህ
እንዴ ሰው ናት ሰይጣን ናት ይቺ?
ከዚህ በኋላ
ይቺ ልጄን አስገድላ ነበር እኮ።
ተባብራችሁ ግደሉኝ፣ ግደሉኝ። አባትና ልጅ እኔ ተባበራችሁ። ምንም አላደረኩም፣ ወንጀለኛ አይደለሁም።
አባትየው ልታስገድይ ነበር እኮ አንቺ።
ምንም
አባትየው ልታስገድይ ነበር።
ያደረከውን ነገር አመንካቸው እነሱ ነበር።
በካሜራ የታገዘ ነገር እንዴት ነው ማለት ነው እንዴ?
እንዴ አንቺ ምን አይነት ህሊና ያለሽ ሰው ነሽ?
ሰው ነሽ አንቺ ሰይጣን ነሽ።
የትም አትሄጂም። ተቀመጪ። አንድ ይኸውልህ፣ ተቀመጡ።
ሌላ ነገር
ሴት ልጅን እንደዚህ ማድረግ ያስቀጣል።
ኧረ ተቀመጪ። አንቺ ደፋር እዚሁ ቁጭ በይ።
እኮ ነው።
የትም አትንቀሳቀሽም። ይኸውልሽ
አፍህን እንዳትከፍት እሺ። አንተም ወንድ ነህ ደግሞ ከእኔ ጋር።
አንቺ ስራሽን ያዥ እያልኩሽ እኮ ነው። ተረጋጊ።
በሚያልፍ ገንዘብ በሚያልፍ ገንዘብ እንደዚህ
እጠፈጥፍሻለሁ አስፈላጊ ከሆነ። ቆይ አንተ ተረጋጊ።
አንተ እስኪ ወንድ ነህ ምታኝ።
አስፈላጊ ከሆነ
ና እስኪ ምታኝ አንተ። አንተ ደግሞ አለቅም፣ ማንነትህን ታውቃለህ።
አፍሽን አትክፈቺ አሁን በእናትህ እኔ አሁን በእናትህ
ሁላችሁም ነው የምጨርስህ። አለቅም አንተ ሽማግሌ።
እገልሻለሁ።
አንቺ
ከዚህ ቤት አትወጣትም አንቺ።
አርፈሽ ተቀመጪ አልኩሽ እኮ።
በእናትሽ
አሳይሃለሁ ማንነትህን።
እገልሻለሁ አንቺ።
ሴት እንደዚህ ማድረግ ካሜራማን ካሜራ
አንቺን ነው ጨፍጭፌ የምገልሽ።
ይኸውልሽ ስትፈጽሚ የነበረውን ነገር እያንዳንዱን ነገር አውቃለሁ።
በደንብ ይቀረጻል ይሄ ነገር።
አባትህን ግደል፣ ልጅን ደግሞ
አውሬ
ልጅን ግደል እያልሽ ያለሽውን ነገር በጠቅላላ እያንዳንዱን የፈጸመችውን ነገር
አባቴ ጥሩ ሰው ነበረ።
አንተ ወንድ ሆነህ እንደዚህ ትላለህ?
እንዴት ነው ማለት ነው?
አርፈሽ ተቀመጪ።
አባቴ ጥሩ ሰው ነበረ።
ይኸውልሽ እጄን እንዳነሳብሽ አልፈልግም። አስፈላጊ ከሆነ ግን እጠፈጥፍሻለሁ ብዬሻለሁ። እንድታዳምጪኝ እፈልጋለሁ። አዳመጥሽኝ? ከዚህ በኋላ አንዲት ቃል እንኳን ትንፍሽ ቢልሽ ነግሬሻለሁ። ማስረጃ ይዣለሁ። አባትና ልጅን ልታገዳድይ ሆን ብለህ ግደል ብለሽ አባትን አስገድለሽው እንደነበረ ይህንን ጠንቅቀሽ እንድታውቂ እፈልጋለሁ።
አላልሽም አንቺ?
አላልኩም። እኔ የቤተ ክርስቲያን ልጅ ነኝ።
አንቺ አውሬ ነሽ።
እኔ ማ እኔ
እኔ ያልሽኝ በእናትህ ዝም በል።
አባዬ ቁጭ በል።
አቶ ቆይ ይኸውልህ፣
አባዬ ሌላ ነገር ውስጥ ትገባለህ አባዬ።
አቶ ተፈሪ ሰበብ ልትሆንበት ነው ሆን ብላ ነገር እየተናገረች ያለው።
ሁሉ ነገር
ይኸውልህ አንተም ተረጋጋ እባክህ።
ዛሬ ወንድነትን እኔ
ሰበብ ልትሆንባችሁ ነው። በማስረጃ ይዘናል አይደል? እኛ ያለውን ነገር እንዳለ። ስለዚህ ምንም እንትን ማለት አያስፈልግም። አንቺ ይኸውልሽ ለፈጸምሻቸው ነገሮች በጠቅላላ ላደረግሽው ስታደርጊ ለነበረው በጠቅላላ ይሄ ሰብአዊ ክብርሽን አውርደሽ እረፍ በቃ።
በቃ ዝም በይ።
ይኸውልህ ይኸውልህ ከዚህ በኋላ
ሞታን
ሰው አለ፣ በቃ ዝም በይ።
አንተ ላይ ሰበብ ነው የምትሆነው። ይኸውልህ ተረጋጋ።
ልጨርሳት በቃ። እሷን ገድዬ እታሰራለሁ።
ይኸውልህ አቶ ስለሺ
እሷን ገድዬ እታሰራለሁ።
ከዚህ በኋላ አስፈላጊ አይደለም። ይኸውልህ ግብግብ ሆን ብላ እናንተ ላይ እንትን ልትሆን ነው ይኸውላችሁ ወንጀለኛ ልታደርጋችሁ ነው።
አንተ በቅጡ በቆማችሁ ሽማግሌ እኔን ታያለህ። ሲጣርጌ ነው 2000 መመጋለሽ አላወቀኝ ይበራልኝ።
አንቺ ተረጋጊ፣
አንቺ ተማምነሽ ነው። ማንን ተማምነሽ ነው? ማንን ተማምነሽ ነው?
ተረጋጊ፣
ማንን ተማምነሽ ነው አንቺ?
ዝም በይ።
ዝም በይ። በእናትህ ዝም በይ።
ተረጋጊ፣ ቁጭ በይ፣ ቁጭ በይ።
ኧረ ዞር በላት በእናትህ።
ይኸውላችሁ ሆን ብላ እናንተ ለማሳሳት ነው ይህን ነገር እየተናገረችው።
ከጀርባዋ ግን የሆነ ነገር አለ።
ማስረጃ አለ፣ መረጃ አለ። እሷ ወህኒዋን ትጠጣለች፣ ትበሰብሳታለች ለሰራችሁ ነገር በጠቅላላ ማለት ነው። ስለዚህ ማለት ነው እናንተ ግን ተረጋግቱ።
እኛ ላይ ያሰብሽውን አንቺ ላይ ያደርገዋል።
አዎ ይኸውልህ ይሄ ነገር አስፈላጊ አይደለም። ኃይለ ቃል መጠቀም፣ ኃይለ ቃልም ማድረግ እያንዳንዱ ነገር እየነገርኩት ነው፣ በማስረጃ ይዘናል። እርሱ ጤናቸው ነው። ይኸውልህ አባትህን አንተ ተንከባከብ።
አባዬ
እሷ ሆን ብላ ነው ይሄን ነገር
አባትና ልጅ ያስቀኑ ፍቅራችሁ
ዝም በይ። ሌላ ነገር
አንቺ ይኸውልሽ ድጋሚ ከዚህ በኋላ ምንም አይነት ነገር ብታወሪ ነግሬሻለሁ። ውድ ከራስሽ አትሰሚም እንዴ ብልሽ
ጭራሽ መታኝ።
እቀጠቅጥሻለሁ፣ እጠፈጥፍሻለሁ።
አሳያለሁ።
ተረጋጊ።
ቁጭ አድርጌ ነው የማሸነፍ።
ከዚህ በላይ ከአንቺ ጋር ተነሽ፣ ተነሽ፣ አስወጣት። በቃ ተነሽ፣ ተረጋጊ፣ ተነሽ፣ ይዛችሁ
አጋንንት ነው ያለባት ሰይጣን፣ እርኩስ መንፈስ
የትም እንዳትሄድ።
ሰይጣን አዝላት።
ይኸውላችሁ ተረጋጉና ቁጭ በሉ። ይኸውላችሁ እናንተ ሆን ብላ ይሄንን ነገር እንድትፈጽሙ እሷ ላይ መጥፎ ነገር ይኸውልህ አሁን ተነቅቶባታል። እናንተ ልታገዳደል መሆኗን ማለት ነው እ ምንም እንዳልተፈጠረ ምንም እንዳላደረገች ሴት ልጅ ላይ እጅ ማንሳት ምናምን እያለች ሆን ብላ ጉዳዩን ወደ እናንተ ልትቀይረው ነው የምትሞክረው ያለችው። እድሏን መጠቀም ነው አሁን የያዘችው ማለት ነው ልጅቷ።
ኧረ
ስለዚህ እናንተ ብልጥ ሆናችሁ ከዚህ በኋላ እኔ የምላችሁ ነው ማድረግ ያለባችሁ። እናንተ እርስ በራሳችሁ ይቅር ተባብላችሁ አባትና ልጅ
ባለን እኮ አባዬ።
አሁንማ እድል አገኘሁኝ እኮ በእውነት እንደገና የተፈጠርኩ ነው የመሰለኝ።
ይቺ ልጅ ማለት ነው ለሰራችሁ ለፈጸመችው እያንዳንዱ ላደረገችው ነገር በጠቅላላ ማለት ነው ለፈጸመችው ነገር በጠቅላላ እንደ ማስረጃ ያያችሁት ቪዲዮውን በጠቅላላ ያሳየኋችሁ አለ አይደለ?
ሁሉም ነገር አይተናል።
ያንን ቪዲዮ attach አድርገን ማለት ነው መከሰስም ካለባት ህግ ፊት መቅረብም ካለባት ትቀርባለች ማለት ነው።
ኧረ በደንብ
ግን እናንተም ከእሷ ጋር ስታደርጉ የነበረው ነገር ልክ አለመሆኑና ያደረጋችሁትን ነገር በህግ ፊት እንዴት ይታያል የሚለውን አብረን የምናየው ይሆናል ማለት ነው። ሁላችሁም ግን ስታደርጉ የነበረው ነገር ትክክል እንዳልሆነና ከዚህ በኋላ ግን እንደ ቤተሰብ እንደ አባትና ልጅ ይቅር ተባብላችሁ ሁሉንም ነገር ህግ ፊትም ስትቀርቡ እዚህም ሆናችሁ ይህን ሴራ ስታባላችሁ እርስ በርስ ስታፋጃችሁ ስታነካከሳችሁ ጭራሽ ሆን ብላ አባትህን እንድትገል አፍነ እስከ ማድረግ አውራችሁ እንደነበርና አሁንም ቢሆን ይኸውልህ እየጮኸች ነው። እቺ በሽተኛ ናት።
በእውነት 2 ቀን ብትዘገይ እኔ አንድ እዚህ ቤት የሆነ ሰው ሬሳ ነበር የሚገኘው።
የሚገኘው
በትክክለኛው ሰዓት ባትመጣ በእውነት የሆነ ሬሳ ነበር የምታገኘው።
አልረካችም። አንተ ገለህ እንድታድር እሷ የፈለገችው ምንድነው? አባትህን ገለህ ቆራርጠህ ጥለህ አንተም ደግሞ ነገ ከነገ ወዲያ አባትህን መግደል ይታወቃል።
እንድጨርሰው ነው የሚፈልገው። በጣም።
ወህኒ ገብተህ ሙሉ ሀብትና ንብረቱን እንድትወርስ እሷ ገንዘብህን በጠቅላላ ልትጠቀም ነበር የፈለገችው። ሀሳቡን ተረዳችሁ? እናንተ ደግሞ አባትና ልጅ ናችሁ። ገንዘብ በመካከላችሁ መግባት የለበትም። ይህ ነገር እንዲፈጠር መፍቀድ የለባችሁ። መነጋገር አለባችሁ በእያንዳንድ ነገር ላይ።
አረ እንደዚህ ሆኖ ያቅም ስለ እውነት እልሃለሁ። እኔ እኮ ከጀርባ እኮ ሲቀየርብኝ እኮ እኔ ስህተት አለ።
አባት እርሶም ላይ ስህተት አለ።
በደካማ ጎኔ ነው የመጣችው። ያው ህይወቴን ታውቃለህ፣ ብቸኛ ነኝ፣ ብቸኝነት ይሰማኛል። የምታወራው እውቀትና እንትን በጣም የልጅ አስተዋይ እንደሆነች የተረዳሁት በእውነት በፍቅሯም የሆነ ነገር እንትን ብዬ ነበረ፣ መስመር ውስጥ ገብቼ ነበር። ምክንያቱም ብቸኝነቱን አልቻልኩትም እና ያ በደካማ ጎኔ ነው የመጣችው።
ትክክል ነው።
ነገር ግን ግፊት ነበረብኝ እኮ አሁንም እኮ እሱ በህይወቴ አይኖርም ነበር እኮ። ስለዚህ ህሊናዬን እየተጠቀምኩኝ እምቢ እያልኳት እየተከላከልኩ ነው እንጂ እኮ እሱም እኮ በህይወቴ አይኖርም ነበር። ከራሴ ጋር የታገልኩባቸው ጊዜዎች በጣም ብዙ ናቸው።
እና እየተደረገ እያንዳንዱ ያለው ነገር በጠቅላላ በማስረጃ ስለተያዘ ምንም የሚያሳስበው ጉዳይ የለም ማለት ነው።
አመሰግናለሁ።
አዎ።
ልጅ በጣም
አመሰግናለሁ።
እርስዎ ግን ተረጋጉ። በቃ ከዚህ በኋላ አንተም አባትህን መንከባከብ ይቻላል። እድሜያቸው በጣም ሄዷል። ከዚህ በላይ
ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ፣ ልጄ፣ ይቅር ብያለሁ።
ይቅር በለኝ
ምን አባዬ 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 ኧረ ተነስ!
አቶ ተፈሪ አቶ ተፈሪ አቶ ተፈሪ
አምቡላንስ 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 ደውሉ! አምቡላንስ ደውሉ!
ስልክ
አባዬ አባዬ
Hello፣ ግቡ አንዴ አንዴ በፍጥነት ግቡ። እና ደህና ናቸው አባትህ?
ደህና ናቸው። ና ግባ፣ ና ያቸው በእናትህ።
እሺ።
እዚሁ በቁጭ ይኸው አባዬ ደህና ናቸው።
አቶ ተፈሪ
ሰላም በለው አባዬ። የባለፈው ሰውዬ ሰላም በለው።
እንዴት ነው?
ደህና ናቸው።
ሰላም ነው?
አለን ይመስገን፣ ደህና ነን።
እንዴት ሆኑ? አሁን ጤናዎት እንዴት ነው?
አሁንማ በቃ በብዙ ነገር ስነ ልቦናም በምንም በጣም በእውነት ፈጣሪ አንተን እኮ እንትን ባይልልኝ ኖሮ በእውነት ጸጸቱን ራሱ አልችለውም ነበረ። በትክክለኛ ሰዓት ድረስክልኝ።
አዎ እርስዎም በጣም ተጨናነቁ። ደም ግፊት ነውና ይስተካከልላቸዋል ብሎ ትንሽ ከዶክተሩም ጋር እየተደዋወልን ነበር እና ይህን 2 ቀን ምናምን የተፈጠረው
ከመጠን በላይ ደሜ እንትን አለና ሸዋለና ራሴ መቆጣጠር አቃተኝ። ከመጠን በላይ ስናደድ ብዙ ጊዜ እንደዚህ ነው የሚሆነው እና ትንሽ ራሴን ስቼ ነበረ። አሁን ትንሽ ደህና ነኝ፣ ትንሽ ደህና ነኝ። ሰውነቴ ነፍሴ መለሳለች። በጣም ነው የማመሰግነው።
ይሄ ስለ ዶክተሩም ጋር ደውዬ ነበር በተወሰነ መልኩና እግራቸውን አንድ እግራቸው በዚህ ያለው paralyzed ሆኗል ምናምን ነገር ብሏል። ግን እሱ ይስተካከላል ብሎኛል። እኔ ምንም ችግር የለም። ይሄ እንትና ከሆኑት ጎኖት ላይ ያለው
ኧረ ከህሊና እንትን እሱ ይሻላል። ለሁለት እግሬ ስለምን እንትን አይልም። አንተ ይሄ ነገር ተፈጥሮ ቢሆን ነገር የሚሆነውን ነገር አስበኸዋል አስበኸዋል።
ኧረ አባዬ አታስታውሰው።
ህግም አይለቀኝም፣ ህሊናም አይለቀኝም። የሰው ልጅ የሚያብደው በህሊናና በህግ መካከል አጣብቂኝ ውስጥ ሲገባ መፈናፈኛ ነው የምናጣው። እጄን በእጄ እጄን በእጄ እኮ እሱም ህሊና አይለቀኝም፣ ህግም አይለቀኝም። የት ነው የማመልጠው?
አዎ፣ በቃ አይዞት።
እብደት ማለት ያ ነው። አሁን እኮ በመጀመሪያ አይምሮዬን የታከመው ለምን እግሬስ ሁለቱ እግሬስ ለምን እንትን አይልም? ውስጥ የሚሰማኝ ሰላምና ነፃነት ልነግርህ አልችልም። ፈጣሪ ባርክ፣ ፈጣሪ ያሳድግ፣ ልጅህን ቤተሰብን ይባርክልህ። በእውነት።
ምንም አይደለም። አብሽር። አሁን እርስዎ በደንብ እረፍት አድርጉና የሚሆኑትን ነገሮች ደግሞ ቀሪ ነገሮችን እንትን እንላለን።
አሁን ደህና
እሺ አይዞት።
አይዞህ። አሁን በቃ አንተ በደንብ ከአባት አጠገብ መቆም አለብህ። ለአባት የሚያስፈልጉትን ነገሮች በጠቅላላ አንተ ነህ ያላቸው። ይኸው እንደምታያቸው አሁን በጣም ያሉበት ሁኔታ በጣም ከባድ ሁኔታ ነው እና ተገቢውን ክትትል የሚያገኙበትን አስፈላጊ ድጋፍም እርዳታ በሚያስፈልገው ከሆነ በማንኛውም ሰዓት ነው ያለሁልህ። እኔን ማናገር ትችላለህ። እሺ፣ አይዞት፣ አይዞት። እሺ፣ እመለሳለሁ በሰፊው። አሁን ካሜራ ስለያዝኩኝ ብዙም ለማውራትም እንትን ለማለት በጣም ተደናግጠን ስለነበረ ትንሽ እንትን ለማለትም ጊዜም ስላላገኘን ነው።
በጣም አመሰግናለሁ በእውነት።
እሺ፣ ለአንድ ጉዳይ እዚሁ አካባቢ መጥቼ በዚሁ ሊዩት ብዬ ነው የመጣሁት እና በዚሁ ሁኔታ ነው የመጣሁት እና አይዞት ተመላልሼ እጠይቆታለሁ።
በጣም እሺ፣ በጣም በጣም ደስ ይለኛል። በጣም አመሰግናለሁ። ፊትህን ስላየሁ ደስ ብሎኛል።
ምንም አይደለም። እሺ፣ እሺ።
አንተም ይቅር በለኝ እባክህ።
ምንም አይደለም።
በእውነት ደከምክ፣ በእኛ ጉዳይ ብዙ ተጉላላ።
ምንም አይደለም። አይዞት፣ ምንም አይደለም።
በጣም ነው የማመሰግነው።
እሺ፣ አይዞት። እሺ፣ አንዴ ታናግረኝ ትችላለህ አንተ? እሺ። አንዴ ቁጭ ብለህ ላወራህ የምፈልገው ጉዳይም ስላለ ጭምር ነው። ምን አለ መሰለህ፣ ማለትም የልጅቷ ጉዳይ አሁን በህግ በተወሰነ መልኩ ተይዟል። ልጅቷ በጣም ከጠበቅነው በላይ aggressive፣ ከጠበቅነው በላይ በጣም በቀላማ እና ሳይኮሎጂም ከዚህ በፊት ትንሽ የተጎዳች እና በጣም ችግር ያለባት፣ አማኑኤልም ክትትል እያደረገች ያለች ሴት እና መሆኑ ደርሰንበታል። እና ከዚህ በፊት ማለትም የአእምሮ እክል ያለባት ወረቀት እንዳላት ምናምን ነገር አረጋግጠናል። እና እናንተ ጋር ከመግባቷ በፊትም ብዙ ጉዳቶችን አድርሳ ወጣት ማረሚያ ማዕከል ገብታ እንደነበረ ጭምር ሰምተናል። እና ከራሷ ጋር እንዳልሆነች፣ የአእምሮ ችግር እንዳለባት ከሚመለከተው አካል ጋር በተወሰነ መልኩ ተነጋግረን ጉዳዩን በምን መልኩ መያዝ እንዳለባትም ጭምር እየሰራ ነው ያለነው እና በእሷ ጉዳይ ምንም ልትጨነቁ አይገባም። አንተ አባትህ ላይ ትኩረት አድርገህ፣ ራስህ ላይ ትኩረት አድርገህ ከዚህ በኋላ የኔ የአባቴ የሚባል ንብረት የለም። ያው የአባትህ ንብረት ማለት ያንተ ንብረት ነው። የአንተ ንብረት ማለት የአባትህ ንብረት ነው። አባትህን እስከ መጨረሻው ድረስ በደንብ የሚገባቸውን እርዳታ ረድተህ ሕክምናቸውን አግኝተህ ጤናቸውን መመለስ ይጠበቅብሃል ማለት ነው። እስከ ዛሬ ያደረግከውን ነገር መካስ ይኖርብሃል ማለት ነው አባትህን። እሺ፣ እሷ ደግሞ አስፈላጊውን ክትትል ማስረጃዎችን ሁሉ አሁን ፖሊስ ጋር ደርሷል። ፖሊስም ደግሞ ማስረጃዎችን እያጠናከረ ነው። አንተም ደግሞ ምንም አይነት ውሸት አንተ ጋር አሁን ፖሊሶች ይመጣሉ፣ የሚጠይቁ ጥያቄዎች ይኖራሉ። እያንዳንዱ ነገር የተፈጠረውን ነገር ምንም አይነት ነገር ሳትዋሽ እያንዳንዱ ነገር መናገር ይጠበቅብሃል። እዛም ደግሞ ተደውሎ ከተጠራህ በትክክለኛው ሰዓት መሄድ ይኖርብሃል። እሺ፣ ሰራተኛችሁንም ብርቄ ደውዬላት ነበረ። አሁን ክፍለ ሀገር ነው። በዚሁ አጋጣሚ ከብዙ ዓመት በኋላ ነው ክፍለ ሀገር የሄድኩት ልጠይቅ ቤተሰብ ምናምን ነገር እና ስራም አልጀመርኩም ሌላ ብላለች። እሷንም እያናገርኳት ነው ያለሁት። አንተም ብትደውልላት እንደውም ከአንተ ቢመጣ ደስ ይላታል እና አባትህንም አስማማቸውና በዚህ ጉዳይ ብርቄም ትመለሳለች እና ነገሮች ይስተካከላሉ ብዬ አስባለሁ። ነገሮች በነበሩበት ሁኔታ ይቀጥላሉ። ብርቄ በዚህ ጉዳይ በጣም ባለውለታችሁ ናት። እሷ ናት እየተፈጠሩ ያሉ ነገሮች እንደዚህ እየተጉላለው ቤተሰብ እየተበጠበጠ ስንት ዓመት ሲፋቀሩ የነበሩ ቤተሰቦች ከባድ ችግር ላይ ናቸው ያሉት እና እባክህ ሄደህ የሆነ መፍትሄ ካለህ ብዬ ነው ፈርቼ ነው የመጣሁት ብለህ እኔ ጋር መታ ስታናገረኝ okay እንደዚህ እንደዚህ ልታደርጊልኝ ትችላለሽ፣ ካሜራ ልትሰቂልኝ ትችላለሽ ወይ ቤት እነሱ በሌሉበት ሰዓት ካሜራ ድብቅ ካሜራ ልትሰቂልኝ ትችላለሽ ወይ ስላት አዎ ምናምን ነገር ብላ በጣም excited ሆና በጣም በደስታ ነበረ ይሄንን ነገር ያደረግነው። እሷ ባትኖርና ይሄን ካሜራ ሰቅለን እየተከታተልናችሁ እያንዳንዱ ነገር ባይሆን እስካሁን አንዳችሁ ሞታችሁ ከባድ ሀዘን ውስጥ ከባድ ጸጸት ውስጥ ነበር የሚፈጠረውና ብርቄም በጣም ባለውለታችሁ ናት። እንደ ቤተሰብም ጭምር አድርጋችሁ ይዋት እና ሌላ
ሁለተኛ እናቴ እኮ ነች ብርቄ ማለት። እናቴ ስትሞት የተተካችው እሷ ነች። ምግቡ የምታስተካክለው ሁሉን ነገር እሷ ነበረች። አባዬ ባባራት የሁላ ጉዳይ ባይኖር እኮ እሷ እዚሁ ትቀጥል ነበር።
በትክክል አዎ። ስለዚህ አሁንም እሷ የመመለስ ፍላጎት አይነት ነገር በትንሹ ስላሳየች አንተ ስትደውልላት ደግሞ ይበልጥ እንትን ትላለች እና አሁንም አባትህን ማንከባከብ የምትችለው ከአባትህ ጋር አስታርቀህ በጥሩ ሁኔታ ትንከባከባቸዋለች ብዬ አስባለሁ። የሁሉ ዓመት እሷ treat እያደረገቻችሁ ስለሆነ ለአባትህ የተሻለ ሰው አባትህን ከእሷ በላይ የሚያውቃት ሰው አይኖርም ብዬ አስባለሁ። የምትወጣበትን ነገር አመቻችና አስተካክል ይሄን ጉዳይ። እሺ።
ነገሮችን በጠቅላላ በተሻለ ሁኔታ የልጅቷንም ጉዳይ የደረሰበትን እያንዳንዱ ነገር ከስር ከስር አሳውቅሃለሁ።
እሺ፣ አመሰግናለሁ በጣም።
በቃ ከአባትህ ጎን እንዳትለይ።
ችግር የለም እንዴ አባዬ።
በጣም ጥሩ። እሺ እንግዲህ ቤተሰቦቻችን ለዛሬ የነበረን ፕሮግራም ይህን ይመስል ነበር። እውነቱን ለመናገር ከሆነ ከጠበቅነው በላይ እጅግ በጣም የተወሳሰበና እንደ ቀላል ወይም ደግሞ በስሱ አባትና ልጅ መሆናቸው ሲነገረን በስሱ የሚፈታ ጉዳይ ነው። በጣም ትንሽ እንቅስቃሴዎችን ካደረግንበት የምናስተካክለው ጉዳይ ነበር ብለን የመጣ ነው። እዚህ ካየነው በኋላ ግን የሚፈጠሩት ነገሮች አንድ ሴት አባትም ልጅም ጋር እየሄደች ምን አይነት የተንኮል ጭንቅላትና የተንኮል ጥግ ድረስ ሄዳ ልታስፈጽም የነበረውን ጉዳይ ከልጅም ጋር እየተኛች ከአባትም ጋር እየተኛች አባትንም ለማስገደል ልጅንም ደግሞ ለማስገደል እና ለሀብት ብላ ስትሄድበት የነበረው ጥግ ምን ያህል እንደሆነ አሳይተናለች። ሰዎች በቤተሰብ መካከል፣ በጓደኞች መካከል፣ በማህበረሰብ መካከል በእያንዳንዱ ነገር መወያየት እንዳለበት፣ መነጋገር እንዳለበት፣ ችግሮች ሲመጡ ይሄ ችግር እንዴት ነው የመጣው ወይም ደግሞ አማካሪያችን አጠገባችን ያለው ወዳጅስ ምን አይነት ሰው ነው የሚያማክረን በእያንዳንዱ ነገር ላይ የሚለውን በደንብ አትኩረን በፍቅርም ጉዳይ፣ በቤተሰብም ጉዳይ፣ በስራም ጉዳይ፣ በማህበራዊም ጉዳይ እያንዳንዱ የምንሰማቸውን ነገሮች ወዲያውኑ react ማድረግ ወይም ደግሞ ወዲያውኑ መተግበር ሳይሆን ምንድን ነው ብሎ ቆም ብሎ ማሰብ ማየት ያስፈልጋል። እና እነዚህ ሰዎች ቢደማመጡ ቢነጋገሩ አባቴን እንዴት ግደል ልትለኝ ትችላለች፣ የኔ ወዳጅ አባቴን ግደል እያለች እንዴት ልትሆን ትችላለች የሚለውን ነገር ማሰብ ይችሉ ነበር። አባትም ደግሞ እንዴት ልጄን ግደል እያለች የኔ እንዴት ወዳጅ ልትሆን ትችላለች ብለው ይህን ነገር ትንሽ ቢያጠኑት ሊደርሱበት የሚችሉ ጉዳይ ነው ብለን እናስባለን። ብዙ እንደተማራችሁበት እናስባለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ከዚህ በፊት ነባር የሆናችሁ ደግሞ comment፣ ሀሳብ አስተያየቶቻችሁን እንደገናም ደግሞ share የምታስደርጉት share የምታደርጉለት subscribe የምታደርጉለት ሰውንም family እንደናንተ በማድረግ ይሄ ፕሮግራም ለሁሉም ሰው እንዲዳረስ የበኩላችሁን አስተዋጽኦ አድርጉ። ለዛሬ የነበረው ፕሮግራም ይሄንን ይመስል ነበር። ሰላም።